ልቅ የሆነ የመኖ ወረራ አለበት በእኛ ቀበሌ ላይ፣ አንደኛው ያ ነው። በሁለተኛ ደረጃ ያው አመራሩና ባለሙያዎች ተገናኝተው እስከ መጨረሻው ድረስ ታግለው ያንን መሬት አለማስለቀቅ አንድ ችግር ነው ብዬ ነው። አሁንም ቢሆን ክትትልና ቁጥጥሩ ያንሳል፣ ከታች እስከ ላይ ድረስ ማለት ነው። የተጀማመሩ ስራዎች ውጤታማ አድርጎ እስከ መጨረሻው ድረስ ዳር ለማድረስ የወረዳ ክትትልና ቁጥጥርም የሚያንሱ ጉዳዮች አሉ። እነዚህ አሁንም ቢሆን እየተከታተልና ቁጥጥር እየተደረገባቸው እስከ መጨረሻው ድረስ ወደ መሬት ባንክ የሚገቡ መሬቶች ስላሉ እነዚያ ቢስተካከሉ የሚል ሀሳብ አለ።
አዲስ የተሻሻለው አዋጅ ህገወጥ ግንባታንም ለመከላከል ይሁን የመሬት አጠቃቀም እቅድ መዘጋጀት አለበት። ማለት አንድ መሬት አጠቃቀሙ በዘፈቀደ እንዳይደረግ የሚያደርግ አሰራር ነው የሚል አስተሳሰብ አለኝ። ከዚህ አልፎ የአቅመ ደካሞች፣ የሴቶች፣ የአካል ጉዳተኞች መሬት እንዳይቀማ የመልካም አስተዳደር ስርዓት እንዲሰፍን የሚያደርግ አዋጅ ነው። ጠቀሜታው ይሄ ነው ተብሎ በአጭር ሰዓት የሚገለጽ ጥቅም አለ የሚል አስተሳሰብ አይኖረኝም።
በወል መሬት ወረራ ላይ ብቻ ሳይሆን ለምሳሌ ውርስ ላይ ትልቅ ልዩነት አለው። አሁን ቀደም በአራት ይከፍላቸው ነበር። ለአቅመ አዳም ያልደረሰ፣ ለአቅመ አዳም ደርሶ ግን መሬት የሌለው፣ ከዛ ደግሞ መሬት ያለው፣ ከዛ ደግሞ ወላጆች እየተባለ ነበር የሚወረስ። አሁን ላይ ግን ልጆች፣ ከዛ ወላጆች፣ ከዛ ደግሞ የቤተሰብ አባል ነው የሚወርስ እና ይሄ ትልቅ ፋይዳ አለው። ኪራይ ለ25 ዓመት፣ ለአመታዊ ሰብል 25 ዓመት ነበር የምንል፣ አሁን ላይ ወደ 10 ዓመት ዝቅ ብሏል። ሌላው ደግሞ ለቋሚ ሰብሎች ደግሞ ተብሎ ተለይቶ ለቋሚ ሰብሎች 30 ዓመት ሆኗል።